እከሌን አሰረችልኝ ይህን ቀለበት ከተዋወቅን ይህን ያህል ጊዜያችን ነው።
ነበር። በጣም ትክክል ነው ያለችው።
ታግዬ ያው ስንሞት እንለያያለን።
ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? ደህና ናችሁ? ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ እንግዲህ ስለ ሳቢቲ ነው። ዛሬ ደግሞ ስለ ሳቢቲ፣ አዎ ሳቢቲ ትላንትና live ገብታ ነበርና live ላይ ገብታ እያዳመጥኳት ነበር። እውነት አላት። አንዳንድ ጊዜ እውነታን ነገር ሲሆን እውነት ነው ትላላችሁ፣ ያልሆነ ነገር ስታዩ ደግሞ ጥሩ አይደለም ትላላችሁ። ሰው አስተያየታችሁን ትሰጣላችሁ ማለት ነው። ስለዚህ እኔ ዛሬ ደግሞ አስተያየት መስጠት እፈልጋለሁ ለሳቢቲ። አንዳንድ ጊዜ እውነት ከሆነ እውነት ነው፣ ውሸት ከሆነ ውሸት ነው፣ ይሄ መሆን የለበትም ብላችሁ comment ላይ አስተያየት እንደምትሰጡት እኔ ደግሞ በቪዲዮ ያው YouTuber ባልባልም እንግዲህ ቪዲዮ መልቀቅ ስለምችል በቪዲዮ መጥቻለሁ ማለት ነው። እስኪ በመጀመሪያ ደረጃ ወደ ሳቢቲ እንሄድ አይመስላችሁም?
ስትሰሩ ማድረግ ያለባችሁ ነገር አውቃችሁ ቀለበት አስራችሁ እከሌን አስረችልኝ ይሄን ቀለበት ከተዋወቅን ይሄን ያህል ጊዜያችን ነው፣ በጣም ነው እንትን የምንለው፣ ተገናኝተን እናውቃለን። ካፈቀረችኝ or ካፈቀርኳት ይሄን ያህል ዓመታችን ነው፣ በፍቅር ይሄን ያህል ጊዜ ቆይተናል፣ ቀለበት አስራልኛለች፣ ቀለበት አስሮልኛል የሚባል ነገር ይሄንን ከምንም በላይ አንድ ሰው ከዚህ በኋላ
ወንዶች እየሰማችሁ ነው።
ቀለበት አስራልኛለች እኮ፣ ሳባ የረጅም ዓመት ጊዜ ፍቅረኛ ነበረች እኮ፣ ሳባ ጋር እንደዚህ አድርገን ነበረ እኮ ያለ አንድ ሰው በውሸት ቢሰራ ከዚህ በኋላ ቀጥታ copyright ሳይሆን strike ነው የምልከው። እኔ ከዚህ በፊት ልክ ያላቸው እኛ እናንተን famous ለማድረግ ስንል እኛ እንጂ የራሳችን እንጀራ ገመድ እንበጥስ።
ሰምታችኋል ወንዶች።
ስንት ሰዎች ናቸው እውነት የመሰላቸው? ስንት የራሴ ሰዎች ናቸው ቤተሰቦች፣ ሌላ የሚያውቁኝ ሰዎች ስንቶቹ ናቸው እውነት የመሰላቸው?
እውነት እኮ ልክ ናት፣ የምር ማለት ነው።
ብተደራችሁ አንዳንድ ጊዜ ሰው ውሸት ሲያወራ እንደው ካይኑ ላይ ድርቅ ብሎ ልክ የእውነት አስመስሎ ኮስተር ብሎ ሲያወራ እኔማ እኮ ሳቄ የሚያመልጠኝ ከነገረ
እኔ ራሱ ማርያም በጣም ነው የምስቀው።
ወይም ደግሞ የውሸት ነገር በቃ ውሸት መሆኑን ያወቅኩት ያለ ነገር ስሰራ ሳቄ የሚያሸንፈኝ ፊቴ ላይ ምንም ቢሆን serious ሁኜ
የሳባን ቪዲዮ አስመልክቻችኋለሁ ማለት ነው። እውነት ለመናገር ትላንትና live ገብታ እየተከታተልኳት ነበር። በጣም ትክክል ነው ያለችው። እኔም የታዘብኩት ነገር ስላለ ማለት ነው። በሚዲያ ላይ እንዲህ YouTuber ለ YouTuber ይተዋወቁና ከዛ በኋላ ወይም ደግሞ እውቅና ያላትን ሴት አፈቀርኩ ይሉና ከእሷ ጋር አንድ ቀን ከተገናኙ ቀለበት አደረግን፣ እንደዚህ ምሳ በላን፣ እንደዚህ ሆን ምናምን በጣም ብዙ እኔ እውነት ለመናገር የታዘብኳቸው ሰዎች አሉ። በጣም ትክክል ናት ማለት እሷ ጋር አንድ ሰው ጋር ተገናኛችሁ ማለት ሌላ ነገር አላችሁ ማለት አይደለም። እውቅና ያለው ሰው ጋር ተገናኛችሁ ማለት እዛ ሰው ጋር ፎቶ ተነሳችሁ ማለት ሌላ ነገር አላችሁ ማለት አይደለም። እና በጣም ትክክል ናት። አዎ ለእናንተ ሲባል የኔ የእንጀራ ገመዴ ይበጠስ ወይ ነው ያለችው። ሙሉን ገብታችሁ ማየት ትችላላችሁ። እውነታ ነገር ነው ያንጸባረቀችው በትላንትናው ማለት ነው። ምክንያቱም አንዳንድ ጊዜ ሳባን ብቻ ሳይሆን ሳባን እሺ ሳባን እንግዲህ ለዩቱብ ብር ነው፣ ምንም ሌላ ነገር የለውም እና ለዩቱብ ብለን ሁላችን የምንሰራው አይደለ? ነገር ግን ደግሞ ስንሰራ አንዳንዴ ቤተሰብንም እያሰብን ቢሆን ጥሩ ነው ብዬ አስባለሁ። እንዳለችው ቀለበት አድርጋልኛለች፣ ይህን ያክል አመት አብረን ኖረናል፣ በፍቅር ኖረናል ምናምን የሚሉ ብዙዎች አሉ። ሳባ ብቻ ሳትሆን ሌሎችም ልጆች አሉና እንደው ጥንቃቄ ብታደርጉ የእውነት ገና ለገንዘብ ብለን አንዳንዴ የሰውንም ሕይወት ባናበላሽ ጥሩ ነው። እሷ እንዳለችው ብዙ ሰው አሁን እውነት ነው። አሁን እኛ ብዙ ጊዜ በተደጋጋሚ prank እናያለን አይደል? Prank እናያለን። ነገር ግን እውነታ ነገር ነው የሚመስለን። እውነት እያየ ነው እያዳመጥ ነው ራሱ ነገ ተነገ ወዲያ ደግሞ እንደዚህ አይነት ደግሞ ሲሰሩ እውነት ነው የሚመስለን እና እኛ እንግዲህ የኛ ማህበረሰብ የማመን ችግር አለበት። ቶሎ ነው የምናምነው እና ልክ ናት። እሷ ደግሞ እንግዲህ ቤተሰቦቿ ወደ ክፍለ ሀገር ናቸው። የክፍለ ሀገር ሰው ደግሞ ታውቃላችሁ በጣም ያምናል፣ እውነት ነው የሚመስላቸው እና ፍቅረኛ ሊኖራት ይችላል ይች ልጅ። ከጀርባ ያለውን የምናውቀው ታሪክ የለም። ምክንያቱም የሰውን ውስጥ ሙሉ በሙሉ እንወቅ ማለት አለብን ብዬ አላምንም። በምናውቀው ደረጃ እነሱ በሚነግሩን ደረጃ እናውቃለን። ግን ሙሉ በሙሉ የዛን ሰው እንትን ማወቅ አለብን ብዬ አላስብም። ምክንያቱም የምንናገራቸውና የማንናገራቸው እኮ አሉ። ሙሉ አሁን ለምሳሌ ሙሉ ሚስጥራችሁን አውጥታችሁ አደባባይ ልታወጡ አትችሉም እና ፍቅረኛ ሊኖራት ይችላል፣ አይታወቅም። ስለዚህ እንደዚህ አይነት ነገር ሲመጣ አስቸጋሪ ነው የሚሆነው ለእሷም እና እያሰበን ቢሆን የተሻለ ነው። እኔ ከእናንተ አውቄ እየመከርኳችሁ አይደለም፣ ግን የሚሰማኝን ነው። አዎ የምር የሚሰማኝን ነው እና እንጠንቀቅ ለማለት ያክል ነው። Strike ነው የምልክባችሁ እያለች ነው። ጥንቃቄ አድርጉ ወንዶች፣ በተለይ ወንዶች ተጠንቀቁ። Strike ማናችም ጋር ልትልክ ትችላለች፣ ግን ይሆናል አይደል ያልሆነ ነገር ከተናገርን በህይወቷ ከገባን ስለ አንድ ሰው እኮ እናወራለን አይደል? ግን ደግሞ ያልሆነ ነገር ስትናገሩ strike ሊላክባችሁ ይችላል። ምክንያቱም የእሷን ፎቶ ለጥፈን የእሷን ቪዲዮ ተጠቅመን የምንሳደብ ከሆነ እኔ ቅር አይለኝም። ምክንያቱም አስቸጋሪ ነው። በሰው ላይ መፍረድ በእርግጥ ቀላል ነው ለእኛ ማለት ነው። እና ውዶችዬ ይህን ለማለት ነው። ሲቀጥል ደግሞ እንዴት አድርገው ነው የሚተውኑት ወይም ደግሞ እንዴት አድርገው ነው ውሸትን ነገር እውነት የሚያደርጉት? እንዴት ሳቃቸው አይመጣም ላለችው እውነቷን ነው። እመቤቴን እኔ ራሱ አልችልም። እኔ ለ prank ም ይሁን ለምንም የማልሆን አይነት ሰው ነኝ። ምክንያቱም ሳቅ ስለሚያሸንፈኝና በጣም ትክክል ናት። እንዴት እንደሚሰሩት እንዴት ውሸቱን እውነት አድርገው እንደሚሰሩት ፈጣሪ ብቻ ይወቀው። በእውነት እንዴት እንደሚሆንላቸው እኔ አልችልም። በጣም ከባድ ነው ለእኔ ማለት ነው። እኔ አሁን ሰውን prank ላድርግ ብል እኔ ሳቄ ነው የሚያመልጠኝ። በእውነት ነው የምላችሁና እኔ በጣም ነው የሚገርሙኝ። እንዴት አድርገው ነው በቃ ተኮሳትረው እያለቀሱ ምናምን እንዴት እንደሚሰሩት ይገርሙኛልና በጣም ልክ ናት፣ በጣም ትክክል ናት ውዶችዬ። ለማንኛውም የሳቤትን ጨርሰናል። ወደ ቀጣይ ቪዲዮ እስኪ እንሂድ ደግሞ።
ነበረች እንጂ ድንገት ስራ አምሽቼ እንኳን እንትን ስል ወጥታ ነው የምጠብቀኝ የነበረ። በጣም እናቴ ማለት እንጂ ሚስቴ ማለት አልላትም።
እውነተኛ ፍቅር።
ልጆች አላፈራችሁም በትዳር?
ገራሚ ባል ናቸው።
በትዳር ልጅ አላፈራንም።
ብዙ ጊዜ እንግዲህ ያው ልጅ ነው ማሰሪያ ይባላል። ግን እናንተ ፍቅር ነው ያሰራችሁ። ምን ይሉኛል ስለሱ?
ልጅ ሊሆን አይችልም ማሰሪያ። ልጅ ማሰሪያ ስንቱ ባለትዳር ተለያይቶ የለም እንዴ?
በጣም።
ልጅ አይደለም። ልጅም ሀብትም አስሮ ያስቀርም። የራስሽ የአእምሮሽ ሁኔታ ይወስነዋል። ምክንያቱም በደህናው ጊዜ አብረሽ ኖረሽ ኖረሽ ብዙ ሰው አይበቃም ወይ ወደ ዘመዶቿ ዘመዶቿን ፈልገ አትሸኝም ወይ እስከ ስንት ዓመት ትኖራለህ ይሉኛል። ግን ዘመድም የላትም ቢኖራትም አልሰዳትም እዚህ ቦታ ብዬ ያው
ቪዲዮ እንደተመለከታችሁት ነው። ሁላችንም ከዚህ ቪዲዮ መማር ያለብን ነገር አለ። ሁላችንም ማለት ነው። እውነት ለመናገር በህይወት ዘመኔ እንደዚህ አይነት ትዳር አይቼ አላቅም፣ በእኔ ዘመን ማለት ነው። እና በጣም የሆነ በቃ አለ አይደለ ተመስጬ ነው ያየሁት፣ እስከ መጨረሻው ነው ያየሁት የምር ማለት ነው። ገብታችሁ ራኬብ አለማየሁ ጋር ማየት ትችላላችሁ። 24 ደቂቃ ነው፣ በጣም ትንሽ ነው። ገብታችሁ ማየት ትችላላችሁ። ብዙ አይነት ትምህርት እንማርበታለን ብዬ አስባለሁ። በተለይ ያሁኑ ትውልድ ማለት ነው። ያሁኑ ትውልድ እኔ እንጃ ከነዚህ ሰዎች መማር ያለብን ነገር አለ ብዬ ነው የማስበው። እና ከተጋቡ 40 ዓመታቸው ነው። በ40 ዓመት ውስጥ ግን ልጅ የላቸውም፣ አልወለዱም። እንግዲህ እማማ ከታመሙ 17 ዓመታቸው ነው። እንግዲህ 17 ዓመት ሙሉ አስቡት ያልጋ ቁራኛ ሆነዋል ማለት ነው። እና የሚገርሙ ባል ናቸው። የምር እኔ ቃላት የለኝም። በቃ እኔ በእነሱ ውስጥ ያየሁት ማን እንደሆነ ታውቃላችሁ? አብርሃምና ሳራ መጽሐፍ ቅዱስ ላይ ያሉት እንዲሁም በፊልሙ አይተናቸዋል። እና አብርሃምና ሳራ በችግርም በደስታም ጊዜ አብረው የነበሩትና እነሱን ያየሁት በቃ የእውነት እኔ እያጋነንኩት አይደለም። ገብታችሁ ማየት ትችላላችሁ። 17 ዓመት ሙሉ ግን ሰራተኛ ሳይኖራቸው የቤቱንም የውጩንም እየሰሩ እኒህ አባት እስካሁን ድረስ አድርሰዋቸዋልና እውነት ሊደነቁ እንደው ሊሸለሙ የሚገባቸው አባት ናቸው። በአሁን ሰዓት እንኳን 40 ዓመት ሙሉ ልጅ ሳይኖራቸው ይቀርና 2 ዓመት ካልወለደች ወይም ደግሞ እሱ መሀን ከሆነ ምናልባት ማለት ነው ልጅ ካልወለዳችሁ ምን ትሰራላችሁ? ዋናው ማሰሪያው እኮ ልጅ ነው ይባላል አይደል? ግን አባባ እንዳሉት ትዳር ልጅ ማሰሪያ ሊሆን አይችልም፣ ለትዳር ማለት ነው። በእርግጥ አዎ ያሟሙቃል፣ ግን ቢሆንም ልጅ የትዳር መሰረቱ ይሆናል ብዬ አላምንም። እንግዲህ እሳቸው እንደተናገሩት ማለት ነው። ምክንያቱም አምስት ስድስት ተወልደው እንኳን የሚፋቱ ሰዎች እናያለን። 10 ወልደው የሚፋቱ ሰዎች አሉና ከዛ አንጻር ስታዩት ልጅ ሳንወልድ ሳይሉ ምን ሳይሉ በፍቅር ብቻ ይህን ያክል ጸንቶ መኖር ምን አይነት መታደል ነው? ምን አይነት መመረጥ ነው? የምር ማለት ነው።
እኔ በጣም ነው የተገረምኩት ሳያቸው፣ በጣም ነው የተደመምኩት። እና ሁላችንም እንደነሱ አይነት አፍቃሪ፣ እንደ አባባ አይነት አፍቃሪ ይስጣችሁ ይስጠን፣ አሜን በሉ። እና በጣም መቤቴ በጣም ነው የተገረምኩት። ሞት ነው የሚለየን ሲሉ በተለይ በመብርሃን ምን አይነት መታደል ነው! ምን አይነት መታደል ነው! ለፍቅር ብቻ እንደዚህ መገዛት የምር። አሁን ብዙ ጊዜ የምናያቸው የኛ ዘመን በእኛ ዘመን ያሉ እንደው የድሮ ዘመኖችን ተዋቸው እኔ ስለማላቅ፣ ግን የኛ ዘመን ትውልድ ሴትም ይሁን ወንድ፣ ሴት ልጅ ቁመናው ምንድነው፣ ይሄ ቤት ከሌለው፣ ይሄ ነገር ከሌለው፣ አጭር ነው፣ ወፍራም ነው፣ እንደዚህ ነው እንላለን አይደለ? እኛ ሴቶች እንላለን። ጥቁር ነው ብቻ የሆነ አጫጭር እናወጣለን። በጣም በሚገርም ሁኔታ የሆነ በቃ ቃላቶችን መምረጥ እንችልበታለን ምናምን ነገር ብዙ አይነት ነገሮች እንላለን። ወንዶች ደግሞ የሆነ ቀጫጫ ናት፣ የሆነ skinny የሆነች ናት፣ ዳሌ የላትም፣ ቁመና የላትም፣ ጸጉር የላትም፣ አፍንጫ የላትም፣ አይን የላትም። በጣም ብዙ አይነት ነገሮች እናማርጣለን ማለት ነው። ግን እውነተኛ ፍቅር፣ ትክክለኛ ፍቅር ሲሆን ግን አይኗ፣ ጥርሷ፣ ውበቷ፣ ዳሌዋ፣ ቁመኗ ምናምን አይልም። ትክክለኛ ፍቅር ሲሆን በሰውኛ ብቻ ታፈቅራላችሁ። ሰው ስለሆነ ብቻ፣ እውነት ፍቅርን ካወቃችሁ ሰው ስለሆነ ብቻ ያን ሰው ታፈቅሩታላችሁና እኔ ከነዚህ ሰዎች የተማርኩት ፍቅር በሰውኛ ብቻ እንደምታፈቅሩት እና ሙሉን ገብታችሁ ማየት ትችላላችሁ። እውነቴን ነው። እኔ ስለተደመምኩበት በጣም ስለወደድኩት ነው። እግዚአብሔር አምላክ እኔም ጥሩ አፍቃሪ እንድሆን፣ አዎ ፈጣሪ ይርዳኝ፣ ጸሎት አድርጉልኝ፣ ትክክለኛ አፍቃሪ እንድሆን ማለት ነው። ያው አሁን ሰዓት እኮ ሁላችንም artificial ነገር ያሸንፈናልና በቃ ለማንኛውም ውዶችዬ እኔ ደስ ስላለኝ ነው፣ በእውነት ደስ ብሎኝ ነው ያየሁት፣ ተመስጬ ነው ያየሁትና ሁላችንም ንጹህ ልቦና ይስጠን፣ እውነተኛ አፍቃሪ ይስጠን፣ እኛም እውነተኛ ሚስት እንሁን። ምክንያቱም አንዳንዴ እኛ ጥሩዎች ነን ብለን ማሰብ የለብንም። ምክንያቱም ጥሩ አፍቃሪ ስጠኝ ሳይሆን ጥሩ አፍቃሪ አድርገኝ ብለንም መጸለይ ያለብን ብዬ አምናለሁና እኔ በጣም ነው የተመቸኝ በዛሬው ቪዲዮ ውዶችዬ። መልካም ቀን ይሁንላችሁ። ሰላም ያጼ ነኝ። Share፣ like።